ዶክተር አብይ ሲደመር ኦቦ ሌንጮ ይሆናል ኦዴፓ። በሬሞንድ ኃይሉ። ስሙ ከፓርቲም በላይ ነው። በኦሮሞ ፖለቲካ ውስጥ ስር ነቀል ለውጥ ያመጣ መሆኑም ተደጋግሞ ተነግሮለታል። ኦነግን ካለ ሌንጮ ለታ ማሰብ አዳጋች ነው። ደንቢዶሎንና ልጅነቱን ሲሰናበት የገባበት ፖለቲካ ከግማሽ ምዕተ ዓመት በኋላ ወደ ዳር ይገፋው ጀምሯል። ግን ሌንጮ እጅ የሚሰጡ ሰው አይደሉም። አሁንም ራሳቸውንና ፓርቲያቸውን ለመታደግ ሌላ መንገድ ቀይሰው ከፊታችን ተሰይመዋል። ኦቦ ሌንጮ መገንጠል ጊዜው ያለፈበት ጨዋታ ነው ብለው ከኦነግ ሲወጡ የተካፈሉት ገንዘብ አልነበረም፣ ሌላ የፖለቲካ ድርጅትን እንጂ። በዚህ የተነሳም አፍላነታቸውን የሰውለትን ኦነግን ተሰናብተው የኦሮሞ ዴሞክራሲያዊ ግንባርን ኦዴግን መሰረቱ። በተካረረው የአገራችን ፖለቲካ ውስጥ የተገፋው የኦቦ ሌንጮ ድርጅት ራሱን ከመጣው ማዕበል የሚያተርፍበት መጠጊያ ሲያፈላልግ ኖሮ ከትናንት በስቲያ ተሳክቶለታል። የኦሮሞ ዴሞክራሲያዊ ፓርቲ ኦዴፓና የኦሮሞ ዴሞክራሲያዊ ግንባር ኦዴግ ውህደት ለኦቦ ሌንጮ ውድቀትም ስኬትም ተደርጎ የሚቆጠር ነው። ጉምቱ ፖለቲከኛ ከቀድሞው ህዝባዊ ቅቡልነታቸው ተገፍተው ራስን የማዳን ውህደት ውስጥ መግባታቸው ያስደነግጣል። የኦሮሞ ፖለቲካ መሐንዲስ የሚባሉ ሰው መጨረሻቸው ከሌሎች ጋር ተዋህዶ ፓርቲን ማዳን መሆኑ ያስገርማል። ነገር ግን ከኦዴግ የተሻለ ህዝባዊ ቅቡልነት ያለው ኦዴፓ ጋር አብሮ ለመዝለቅ ማሰባቸው ሰውየው አሁንም የዋዛ ለመሆናቸውን ያሳየናል። ኦዴፓም የኦቦ ሌንጮን ድርጅት መምረጡ የትግል ዓላማቸው ተመሳሳይ ስለሆነ ብቻ አይመስልም፣ የታላቁን ፖለቲከኛ ልምድ ለመጠቀም በማሰቡም ጭምር እንጂ። የኦዴፓ ሊቀመንበር ዶክተር አብይ አህመድ ከነባር ፖለቲከኞች ጋር ብዙ ቅርበት ያላቸው ሰው አይደሉም። ሹመታቸውም ሆነ ውዳሴያቸው ከ1960ዎቹ በኋላ ለመጣው ትውልድ ያደላል። በአደባባይም የ60ዎቹን ትውልድ የፖለቲካ ባህል ደጋግመው ተችተዋል። እንዲህ ያለው የዶክተር አብይ አህመድ አቋም በሌንጮ ላይ የሚቆርጥ አልሆነም። ሌንጮን የሚያህል ፖለቲከኛ እንኳን ለመዋሃድ ተስማምቶ ተለምኖም ልምዱ የማይገኝ ሰው መሆኑ አያከራክርም። በዚህ የተነሳም ዶክተር አብይ ለወራት የሸሹት የ60ዎቹ ትውልድ መሃል ራሳቸውን ድንገት ሊያገኙት ግድ ሆኗል። በእኔ ግምት ይህ የጠቅላይ ሚኒስትሩ አቋም የሚደነቅ ነው። ዶክተር አብይ አህመድ የአገሪቱን ፖለቲካዊ ሴራ ለመካን ልምድ ያለውን ሰው ከጎናቸው ማድረግ አለባቸው። በብሔር ቅርጫት በሚሰፈረው የአገራችን ፖለቲካ ውስጥ የኦሮሞ ተወላጅ ለሆኑት ጠቅላይ ሚኒስትር አብይ ከኦቦ ሌንጮ የተሻለ ሰው ፈልጎ ማግኘት ከባድ ነው። ሌንጮ ዶክተር አብይ ስልጣን ያስጣሉትን ህወሓትን ከምስረታው ጀምሮ የሚያውቁ፣ በሽግግሩ ወቅትም አብረውት የሰሩ፣ ሕገ መንግስቱን በማጽደቅ ሂደት ውስጥ የነበሩ እንዲሁም የአገሪቱን ፖለቲካ አሰላለፍ ሳይንሳዊ በሆነ መንገድ የሚተነትኑ ሰው ናቸው። ጠቅላይ ሚኒስትር አብይ ዛሬ ኢትዮጵያዊነትን አብዝተው ቢሰብኩም እውነታው ግን ለብሔር የሚታገል ድርጅት ሊቀመንበር መሆናቸው ነው። ዶክተር አብይ ሀገራዊውን ብቻ ሳይሆን ክልላዊውን ቅቡልነት ለማምጣት የሌንጮ ልምድ በጉልህ ይረዳቸዋል። በተለይም በኦሮሚያ ኦነግ በድርጅታቸው ላይ የወሰደውን የበላይነት ለማስመለስ ሌንጮ ትክክለኛ ሰው ናቸው። በእኔ ምልከታ ኦዴፓ ከኦዴግ ጋር በመዋሃዱ የሚያተርፈው ህዝባዊ ድጋፍ የለም። ኦዴግ ባለው ህዝባዊ ድጋፍ ከተለካ በቀጣይ ምርጫ ለኦዴፓ ስጋት የሚሆን ድርጅት አይደለም። በዚህ የተነሳም ኦዴፓ ከኦዴግ ጋር ለመዋሃድ የወሰነው በምርጫው ወቅት የሚበታተነውን ድምፅ ለመጠቀም አስቦ እንደማይሆን እሙን ነው። የጠቅላይ ሚኒስትሩ ፓርቲ በምርጫ ወቅት የሚኖረውን ፉክክር ለመቀነስ ቢያስብ ከኦዴግ ይልቅ ኦነግ ጋር መዋሃዱ እንደሚያዋጣው አያጠራጥርም። ይሁን እንጂ ጉዳዩ ህዝባዊ ሳይሆን ጥርት ያለ ፖለቲካዊ ስሌት ነው። ይህ ፖለቲካ ደግሞ በሁለት ነገሮች የሚቃኝ ነው። የመጀመሪያው የኦሮሞ ፖለቲካ brand የሆነውን ኦቦ ሌንጮ የኦዴፓ አባል ማድረግና የእሱን ልምድ በውሉ መጠቀም ሲሆን፣ ሁለተኛው ደግሞ ኦዴፓ የክልሉ ገዢ ፓርቲ እንደመሆኑ መጠን ለሌሎች አርአያ ለመሆን ከተፎካካሪው ጋር ተዋህዶ ማሳየቱ ነው። ሁለተኛው አንድምታ ከሞላ ጎደል የአማራ ዴሞክራሲያዊ ፓርቲ አዴፓ ከወራት በፊት ከኤርትራ ከመጣው የአማራ ዴሞክራሲያዊ ኃይሎች ንቅናቄ አዴሄን ጋር ያደረገው በመሆኑ አያስገርምም። የትላንት በስቲያው ውህደትም የሌንጮና አብይ ግለሰባዊ መደመር የሚሆነውም ለዚህ ነው ላለው አበቃው።